ቾ ከባድ ስህተት ሰራች። አባቷን አመናጭቃ ከቤቷ አባረረችው። አባዬ በሰው ፊት አንገቴን አስደፋኸኝ፣ በቤተሰቦቼ በጣም በማከብራቸውና በምወዳቸው ፊት አንገቴን አስደፋኸኝ ብላ ስትል ምን ሁነሽ ነው ልጄ? ምን ተካሄደ? እስኪ ንገሪኝ የተፈጠረውን ነገር ብሎ ጠየቃት። እሷም ደግሞ ከዚህ በላይ ምን ታደርገኛለህ? እርግብን መከታተልህ አልበቃ ብሎ ጭራሽ 50,000 ብር ትቀበላታለህ አባዬ? ቆይ ለምንድን እያለች ተናገረችው። አቶ ኖላዊ እባክሽ አንዬ ነገ የሚቆጭሽን ነገር ባታደርጊ ጥሩ ነው። እኔ ምንም ነገር አልተናገርኩም፣ ምንም ነገር ደግሞ አላደረግኩም። እባክሽ እኛ ብንከታተላትም ላንቺ ብለን ነው እንጂ ለሌላ አይደለም ሀንዬ። ስለዚህ እባክሽ ተረጅም ቢላትም እንኳ ልትሰማ ፈቃደኛ አይደለችም። ጆሮን ሳይቀር አመናጨቀችው። ምን ልታደርግ ቤት የመጣህ አልበቃህ አለ አባቴን አበላሻችሁት እንዲህ ሀና፣ እረ ተረጋጊ። ለምን ብለን ነው እኛ አባትሽን የምናበላሸው? ከዚህ በላይ ሌብነት ተውን ብላችኋል ነበር እና ታዲያ ትተናል እኮ አሁንም ለምንድን ነው እንደዚህ የምትናገሪው? አይ አባቴን ሌብነት አስተምራችሁታል፣ ጭራሽ ይባስ ብሎ እርግብን አስፈራርቶ 50,000 ብር ተቀብሏል ብላ ስትለው እባክሻና ከአንቺ አንደበት ይሄንን ነገር መስማት አልፈልግም፣ ነገ የሚቆጭሽን ነገር ባታደርጊ ጥሩ ነው አላት። አይ አልፈልግህም፣ እንደውም ውጣልኝ ብላ ጆሮን ሳይቀር አስወጣችው። አቶ ኖላዊ በእሷ ንዴት መጠጡን እየጠጣ ይገኛል። ኧረ ተው ቢለውም እንኳ ዘሪሁን እባክህ ለመጋበዝ ብር ሳስተ ከሆነ እኔ ራሴ እከፍላለሁ፣ አልያ ደግሞ የሚያደርጉኝን ነገር ቁጭ ብዬ ጠብቃለሁኝ። መጀመሪያ ግን መጠጡ ይቅደም እያለ መጠጡን መገልበጥ ጀመረ። ልቡ በጣም ተሰበረ። እንዴት ትናንትና በመጡ ተራ ሰዎች የስንት ዓመት አባቷን ባንዴ ትከዳለች? ሀንዬማ በጣም ተቀይራብኛለች እያለ አለቀሰ። ሰላምዬና ሀንዬ ለረጅም ጊዜ የገነቡትን እህትነትና ቃል ኪዳን በአንድ ጊዜ አፈረሱት። ትሰምኛለሽ፣ ለአባቴ ያልሆንኩኝ ላንቺ ልሆን አልችልም እና ቃልሽንም አላከብረም። እባክሽ ሰላምዬ በተከበርሽበት ብትሄጂ ይሻልሻል ብላ አባረረቻት። ሰላምዬ እቤቷ ሂዳ እምባ ደም ማልቀስ ጀመረች። እናቲቱ ምን ሁነሽ ነው ስትላት፣ ወይዘሮ ሜላት ምን ላድርግ ብለሽ ነው ሀና ልቤን ሰበረችው። ለምንድን ከቤት ያባረረችኝ? እንኳን ላንቺ ለአባቴም ቃሌን አልጠበቅኩኝ ብላ አባረረችኝ ብላ ተናገረች። ወይዘሮ ሜላት እንግዲህ በተፈጠረው ነገር በጣም ልቧ ተሰብሮ ስለነበረ እልቅስ አንድ ነገር አስቤያለሁ አለች። ምንድን ነው? ዛሬ የእርግብን ፍቅረኛ ጠርቸው ነበረ። እናም አምኗል 50,000 ብሩን መስጠቱን ግን ለምን እንደሆነ አልጠየኳትምም አልነገረችኝምም ብሎኛል። ስለዚህ የሀናን አባት ፊት ለፊት ላናግረው ይገባል፣ ትረጅኛለሽ ወይ ስትላት ሰላምዬ እሺ ላንቺ ያልሆንኩ ለማን ሆናለሁ እማዬ? እውነት ለመናገር ሀንዬም እንደዚህ በመሆኗ በጣም ልቤ ተሰብሯል። ስለዚህ እውነታው እንድወጣ እረዳሻለሁ አለቻት። ሰላም ሰላም! ውድና የተከበራችሁ የህያቤ ዩቲዩብ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ነባር ቤተሰቦች ደግሞ ስለምትከታተሉኝ እጅጉን አድርጌ አመሰግናለሁ። እጅግ አስተማሪውና አጓጊው ኖላዊ ድራማ እንደቀጠለ ይገኛል። ዛሬ ትልቁ ዳቦ ሊጥ ሆነ ማለት ዛሬ ነው። እንግዲህ ሀንዬ ሰተት ብላ ሂዳ እርግብ ላይ እንዴት ሳምነሽ ትከጅኛለሽ ብላ ስትል በጣም ሳቀችና ምን ያስቅሻል አለቻት። ትሰሚኛለሽ አንቺና እኔ እኮ ለመገዳደል የምንፈላለግ ሰዎች ነን እና አንድ ጓደኛ የነበረ መሰለሽ በደካማ ጎኔ አታጥቂኝ፣ አንድ ቀን ያንቺንም ደካማ ጎን አገኘውና አጠቃሻለሁ ይለኝ ነበረ። እኔም ደግሞ ያንቺን ደካማ ጎን አግኝቼ ተጠቀምኩብሽ እሱ ነው እንጂ ስታስቢው እኔና አንቺ የእውነት ጓደኛሞች የምንሆን ይመስልሻል? ለምንድን ነው የማንሆነው? እኔ እኮ ሕይወቴን በሙሉ ሰጥቼሽ ነበር፣ ትቸልሽ ነበር። አያይ በፍጹም ኑሮ ቢያመችሽና ቢሳካልሽ አንቺም እንደኔ ታደርጊ ነበረ። ነገር ግን እንደ እድል ሆኖ አንቺ ወደ ታች እኔ ወደ ላይ ከፍ የምንል ሆነ። አሁንም ቢሆን ለወደፊቱ ስለምጠቀምብሽ ብትጠነቀቂ ይሻልሻል። በቃ አሁን ውጭልኝ ከሱቄ ብላ አመነጫጭቃ አባረረቻት።
ሀንዬ ማልቀስ ጀመረች። አባቷን የበደለችውን በደል እያስታወሰች ወይኔ አባዬ በእነዚህ ሰዎች አንተና እኔ እንጣላ፣ መቼም እንደማንጣላና እንደማንለያይ እኮ ቃል ተግባብተን ነበረ። ግን ምን ዋጋ አለሁ እኔ ራሴ አይደለሁ እንዴ ያባረርኩ እያለች ማዘን ጀመረች። እንግዲህ አቶ ኖላዊ ከቤት ከወጣ 3 ቀን ሞልቶታል። በሚያሳዝን ሁኔታ ስሜቱን በመጠጥ መደበቅን ፈልጓል። ዘሪሁን ደግሞ እባክህ ልጆቹን እንኳ ቆንጥጬ ምሄም መጠጥ አስተዋለሁ እያልኩ ነበረ። ጭራሽ ባስ ብለህ አንተን መጠጥ ውስጥ መደበቅን ለመድክ እንዴ? የደካማ ሰው እንግዲህ የደካማ ሰው ውጤቱ ይሄ ነው ማለት የመጠጥ ነዋ። በቃ ደካማ ሰው ነገሩን ፊት ለፊት መጋፈጥ ሲያቅተው በመጠጥ ስሜቱን ይደብቃል። አንተም እንደዛው ነህ ብሎ ተናገረው። እባክህ አሁን ስድብ ነው ወይስ ምስጋና እያቀረብክልኝ ያለኸው? ተወኝ እባክህ ብሎ እንዲተወው አደረገው። እሱም እኔማ ምን አደርጋለሁ ጓደኛ አይደለህ ሁሉን ነገር እችላለሁ ብሎ ዝም አለ። ለምታምነው ፍቅረኛ ሁሉንም ነገር ነገረችው። ዛሬ ደስተኛ ነሽ? ምንድነው የተፈጠረው? እርግብ ብሎ ሲላት ለስንት ዓመት ስመኘውና ሳስበው የነበረው ተሳካ። ምንድን ነው? ያቺ ሀናን ታውቃታለህ? አዎ አውቃታለሁ። ምን ማለት አንቺ ስታወሪ አውቃት ነበረ። ምን ተፈጠረ ታዲያ? ይኸውልህ እኔ የእሳቸው ልጅ አይደለሁም እና ፎቶና መስቀሉን ማን እንዳመጣው አላውቅም። ነገር ግን አክስቴ አርጋ እዛ ቤት እንድገባ አደረገችኝ። እናም ሀናን ተጠቅሜ አሁን ይሄ ሁሉ ሱቅ አለኝ ይልሃለሁ። ቀጣይ ደግሞ ቤት ይገዛልኛል። ምን? በዚህ ሁሉ በዚህ ፍጥነት? አዎ እንግዲህ እንደዛ ነው። ምን ታደርገዋለህ? እና ደግሞ ስለ ፍቅሩ ጉዳይ ላስብበት ወስኛለሁ ብላ ስትለው እሺ አለ። ስብሰባው ላይ ሁሉም ተሰበሰቡና እንግዲህ እስኪ ምንድን ነው ዝምታው? ያገኛችሁትን ነገር ተናገሩ ሲባል ሁሉም መናገር ጀመሩ። ከዛ አሁን የሀናንና የአቶ ኖላዊን ጉዳይ ምን ልናደርግ ነው ብሎ ሲል ተምቹ ምን ማድረግ አለ የአባትና የልጅ ጭራሽ እዚህ ልታወጡ ባልሆነ ይህ እኮ መረጃ ልናወጣ ነው እንጂ ስለ አባትና ስለ ልጅ ጉዳይ ልናወራ አይደለም። እነሱ ዙረው ዙረው እዛው ይገናኛሉ ብሎ ሲል እንዴ የእነሱ ጉዳይስ ትልቅ አይደለም? ለመጀመሪያ ጊዜ እኮ ነው የተጣሉት። ከዛ አቶ ኖላዊ ብድግ አለና ልክ ነው ዘሪሁን፣ ምክንያቱም የኔና የሀና የአባትና የልጅ ጠብ ነው። አሁን ልቅስ ወንጀሉ ላይ ብናተኩር አይሻልም ብለው ተነጋገሩ። ከዛም እንግዲህ ሁሉንም ነገር ተምቹ ተናገረ። ተናግሮ በቃ ከዚህ በላይ ምንም ነገር እንዳትናገሩኝ ብሎ ተናዶ ሲወጣ ጆሮ ተከተለው። ቆይ ለምንድን ነው ይህን ነገር ያልተናገርከው ብሎ ሲለው ምን ብዬ ልንገርህ መተህ አስቀድመህ እንዳትናገር ብዬ ነው ብሎ ሲለው ምን አስበህ ነው ተምቹ? እኔ ምንም ያህልም እንኳ ሀናን በወዳትና ባፈቅራት አሳልፌ የምሰጥህ አይመስለኝም ነበር እና ደግሞ ተመካክረን እርግብን አደጋ ላይ እንዳይጠላት አድርገን እንነግራቸው ነበረ። አንተ ግን ሁሉንም ነገር አበላሽኸው ብሎ ሲለው አንድ ጊዜ ሆኗል ሆኗል፣ ከዚህ በኋላ ምንም ማድረግ አልችልም ብሎ መለሰለት። ለማንኛውም አንተ ስላደረክልኝ ነገር እና ስለነገርከኝ ነገር በጣም አመሰግናለሁ፣ ግን በቃ ተወው ብሎ ተናደደ። ተምቹ እንግዲህ እርግብ በአንድ ጎንም የምታደርገው ነገር ስህተትና ወንጀል ቢሆንም በአንድ በኩል ደግሞ ፍቅር ጥምዝዝ አድርጎ ስለያዘው የሚያደርገውና የሚያስበው ሁሉ ጠፍቶበታል። ሀንዬ እቤቷ ተደብቃ ብቻዋን እያለቀሰች ትገኛለች። ምንድን ነው ግን ይሄንን ነገር ያደረግኩት? ቆይ ለምንድን ነው አባዬን ያላመንኩት? አባዬ እኮ ለእኔ ምንም ነገር ደብቆኝ አያውቅም። በዛ ላይ ደግሞ ለእኔ ብሎ አይደል እንዴ ይህን ሁሉ መስዋዕትነት የሚከፍለው? ቆይ ለምንድን ነው እኔ እርግብን አምኛት እንደዚህ የሆንኩት? እያለች ራሷን መውቀስ ጀመረች። ወይዘሮ ሜላት ቁጭ ብላ ኮምፒውተሯን እየነካካች እርግብ መጣችና ቆይ መች ነው የምትሄጂው ወደ ስራ ስትላት፣ ዛሬማ ደክሞኛል አልሄድም። ምንድን ነው እማዬ፣ በሀና ምክንያት ነው እንዴ? እንዴ ደግሞ ሀና ምን አደረገችኝ? ማለቴ ሀና ባደረገችው ነገር። አይ እውነት ለመናገር ሀና ባደረገችው ነገር ሳይሆን እኔ በተናገርኳን ነገር በጣም ጸጽቶኛል እና ሳገኛት ይቅርታ መጠየቅ እፈልጋለሁ። ምን እልቅስ አንቺ ስራ አትሄጂም እንዴ ብላ ስትላት፣ ኧረ አንቺ ሂጂም አየ። ቆይ እኔ የምልሽ ስራ አልሄድም አልኩሽ ወይስ የቤቱ ጉዳይ አሳስቦሽ ነው? የቤቱ ጉዳይ ከሆነ በቀጣይ ይስተካከላል። አሁን ግን ወደ ስራሽ ብትሄጂ መልካም ነው ብላ እርግብን አመናጭቃ ወደ ስራዋ ለቀቀቻት። ከዛ ወይዘሮ ሜላት በጣም አሳሳቢ ሁኔታ ላይ ነው ያለችው። ምክንያቱም ያደረገችው ነገር ሀና ላይ እየቆጫትና እውነታው ምንድን ነው ውሸቱ ምንድን ነው ብላ ድብልቅልቁ ወጥቷል። ብቻዋን እያሰበች ትገኛለች። ሰላምዬ ሂዳ እንዴ ቁልፉን ከየት አገኘሽው ብላ ስትጠይቃት ሰተሽኛል እኮ ያን ጊዜ። እንዴ ምን ሆነሽ ነው ረሳሽው እንዴ? እና የት ሂደሽ ነበር? አይ የትም እዚህ ነበርኩኝ። ምን ልታረጊ መጣሽ? ለምን እንደዛ ትያለሽ? አንቺና እኔ ለብዙ ዓመት ጓደኛ አይደለንም? ደግሞስ ምን ተባብለን? ትሰሚኛለሽ ሰላም፣ ከዚህ በኋላ እንዳንቺ አይነት ሰው አልፈልግም። ምን ተፈጠረ? ምን አደረግኩ? ምንም ነገር አላደረግሽም። ነገር ግን በቃ እንድትሄጂ እፈልጋለሁኝ ብላ አመናጭቃ ላከቻት። ሀንዬ አባቷን ፍለጋ ጫካ ለጫካ ከተማ ለከተማ ያልሄደችበት የለም። አባቷ ግን ሊገኙ አልቻሉም። አቶ ኖላዊ ሆቴል ለሆቴልና እነ ተምቹ ቤት እያደረ ነው። ተምቹ ለጆሮ አፋያው ግን እንደዚህ ሆኖ አይቸው አላውቅም። እኛም እንጠጣለን፣ ግን የዚህ ይለያል። በጣም እየጠጣ ነው። በዛ ላይ ሙሉ ሌሊቱን ደግሞ ሀና ሀና ሲል ነው የሚያድረው። ምን ብናደርግ ይሻላል ጆሮ ብሎ ሲለው ምን አውቃለሁኝ። እውነት ለመናገር በአሁኑ ሀና ትልቅ ስህተት ነው የሰራችው። ሁሌ አንድ ነገር በተፈጠረ ቁጥር ሁሌ የምትወቅሰው እኛንና ፋያውን ነው እና ፋያውን ነው። በጣም ታሳዝናለች ብሎ አለው። የዚህ ሁሉ መንስኤ ደግሞ ያች እርግብ ናት ብሎ ሲል እረ ተረጋጋ፣ ምን አደረገች? እሷ እኮ ስለ ፎቶም ሆነ ስለ መስቀሉ ማን እንደዚህ እንዳደረገ አታውቅም። ግን ይህን ወስደች ልጃቸው ነኝ በይ ተባለች አለችው። ከዛ ደግሞ ገንዘብ አጓጓት ተጠቀመችበት እንጂ ሌላ ምንም ነገር አላደረገችም ብሎ ሲለው እባክህ ጆሮ በዚህ ነገር ተምቹ ባንጣላ ይሻላል። በቃ እነሱ አንተም እርግብን ትወዳለህ፣ እኔም ደግሞ ሀናን እወዳለሁ። በዚህ መካከል አንተና እኔ እየተጋጨንና እየተጣላን ነው። ስለዚህ ሁሉን ነገር ለእነሱ ብንተወው ይሻላል፣ ጊዜ ይፈተዋል ብለው ጓደኛ ማቾቹ ተቃቀፉ። ግን ስለምታስብልኝ አመሰግናለሁ እያለ በሌላ በኩል ጆሮ የሚከታተለው ልጅ ወጥመድ ውስጥ ገባ። ነገር ግን በተቃራኒው ጆሮም ወጥመድ ውስጥ ገብቷል። እኔ ምልህ የት አደረግከው? አሳውን አጠመድከው ወይ ብሎ ሲጠይቀው እባክህ እስካሁን አልተጠመደልኝም፣ እዛው ቁጭ በል። እንዴ እስካሁን እኮ አልመጣም፣ ታዲያ ጠብቀዋ እያለ ሲለው ቆይማ ዘሪሁን አንድ ቀን ላገኝህማ እንደተጫወክብኝ እጫወትብሃለሁ እያለ ጆሮ ብቻውን ማዘን ጀመረ። የእውነት ሀና ትክክል ናት ትላላችሁ? አባቷን ማስወጣት ወይስ ስህተት? ሀንዬ ትክክል ናት ትላላችሁ? አባቷን እንደዚህ መናገር የለባትም ነበር። በቀጣይ ምን እንጠብቅ? የሀንዬ እውነት ይውጣልን።